ሳይወጣ።
እኔ ሰው ነኝ አለ። ምንድን ነው ሰው ማለት? ህመም ካልተሰማው፣ ፈጣሪን ካልፈራ፣ በጭካኔ እጁ ወንድሙን ከቀጣ እና ምኑ ጋ ነው እኔ ሰው ነኝ ያልኸኝ? እናት ልጄ ልጄ፣ አባትም እንደዛው፣ የአንድ ሰፈር ህዝብ በጅምላ ገደልኸው። ንገረኝ ወንድሜ፣ ግን ደስተኛ ነህ? የኔን ከጠየከኝ በጣም አዝኛለሁ። ገዳይም ይሞታል፣ ይህንን አውቃለሁ። እስከዛው ለህዝቤ እኔም አነባለሁ። ህመሜ ብዙ ነው፣ ጥያቄም አለበት። ከቻልክ መልስልኝ። ልብህ ምን አይነት ነው? ወንድምህን ስገል ለጥይት ያዘንኸው፣ ቀጣይስ ማን ይሆን? እኔም አለሁበት። ንገረኝ ወንድሜ፣ ስንት ጊዜ ልትኖር ነው ለዚህ ዓለም እድሜ? እኔ ሰው ነኝ አለ። ሰው ማለት ምንድን ነው? መልስ አላገኘሁም፣ ጥያቄ ብቻ ነው። የፈጣሪ ፍጥረት ሰው የሚባለው ሰው ምን አርጎ ገደልኸው? ዘሩን ፈልገህ ነው? እንደዛ ከሆነ የሔዋን ባለቤት አዳምን ጠይቀው። አደራ ወንድሜ፣ መልሱን እንዳረሳው። ሕፃንና ሴቱን ያን ንጹሕ ገበሬ ለምን ገደልሃቸው? እኔ ሰው ነኝ አልህ፣ ግን እርግጠኛ ነህ የእሱን እናት አባት እንደ በግ እያረድክ ሰው ማለት ይሄ ነው? ንገረኝ ወንድሜ። እንደዛ ከሆነ ሰው መሆኔ ቀርቶ የፈጠረኝ አምላክ ያደርገኝ ዳክዬ። እመነኝ ወንድሜ፣ ጀግና ነኝ እንዳትል፣ ሴትና ሕፃናት ሽማግሌ ገለህ ተመልሰህ አስብ። በጣም ደካማ ነህ። ገደልሁት ይለኛል። ሞት እኮ የማይቀር ነው። ወደ ፈጣሪያችን የምንጓዝበት ትራንስፖርት ነው። እኔ ሰው ነኝ አለ። እንዳንተ ሰው ሆኜ ሕፃንን ከምገል በመረጥኸው ጥይት ደስ እያለኝ ልሙት። እንዴት ነህ መሪዬ? አንተ አትክልተኛ ስተክል አየሁህ ችግኝ በመደዳ፣ የምመራው ህዝብህ በጨካኝ ሲከዳ ምን ተሰምቶ ይሆን? ቀና ብለህ አየህ ወይንስ አለህበት? እንደዛ ከሆነ ቁፋሮውን ተዉ፣ የተከሉት ችግኝ ይበቅላል በደሙ። ታውቃለህ መሪዬ፣ አታቅም ይሉኛል ህዝብህ እንዳለቀ የምትሉበትን አረሁን ያወቀ። እውነቱን ልንገርህ አንተ አትክልተኛ፣ ችግኝ ያበቀልኸው በህዝቦችህ ደም ነው። ጀግና መሪ እኮ ነህ። በዚህ 4 ዓመት ብዙ ዘር ዘርተሃል። በወለጋ ምድር ህዝብህን አርመህ ደኑን አብቅለሃል። የወለጋ ምድር በይተነሽ ንገሪ፣ በጅምላ ሲገሉት ህዝብሽን እንዳውሬ። የወለጋ መሬት ታይተነሽ ለምን ዝም ትያለሽ? በኋላ እንዳይቆጭሽ ህዝብሽ ካለቀብሽ ይህ አትክልተኛ ዝንጀሮና ጦጣ በግ ነው የሚያግድብሽ። ዳሩስ ምን ታደርጊ? ለማን ትጮኺያለሽ? መንግስት ያልነው አጋች በሆነበት ዘመን ሽፍታ አገተኝ ብላ ለማንስ ትናገር? አንቺም ግራ ገብቶሽ ዝምታን ከመረጥሽ ማን ይኖርብሻል? በእግዚአብሔር ያጽናሽ። ይህ ግጥም የተገጠመው 2002 ላይ June 21 ነው። መታሰቢያነቱ ላለፉት 4 ዓመታት በግፍ ለተጨፈጨፉት፣ እንደዚሁም አካላቸውን ላጡት፣ ሰፈራቸውን ትተው በየአካባቢው ለሚንከራተቱት፣ ለሚሰቃዩት ህዝቦቻችን ይሁንልኝ። ውዶችዬ፣ እታው የድሮውን እናስብ። ዛሬ ሰው ሲገደል፣ ሰው ሲጨፈጨፍ በሚዲያ ላይ እየወጣን እየሳቅን የምንጨፍረውን ነገር ተው አስተውሉ። የድሮን እናስብ። ድሮኛ በክፍለ ሀገር ላይ ስንኖር ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ፣ ትግሬ የሚባል ነገር አናቅም። ሁላችንም አንድ ላይ ነበር የምንኖረው። በአንድ ሳህን በልተን በአንድ ብርጭቆ ጠጥተን ያደግነው። ዛሬ ግን ትንሽ ወጣ ስትሉ እናትዬ ስትል ስታለቅስ እንባዋን ስትረጭ ሚዲያ ላይ የወጣችሁ የእኛ ዘር የተሻለ ነው እያላችሁ የምትጨፍሩ ሰዎች ልቦና ይስጣችሁ። እናንተም በሀገር ላይ ብትሆኑ ምናልባት በእናንተ ላይ ወይንም በእናንተ ቤተሰብ ላይ ቢደርስ ምን ይሰማችኋል? ዛሬ ከአንድ ቤት አራት አምስት ሬሳ ማን ይቀብረዋል እየተባለ ራሱ መጨነቅ ሆኗል። እኛ በገጠር ስንኖር ድሮ በሬያችን ሲሞት ወይንም ሲሰጥብን ለብዙ ሰዓታት ነበር የምናዝነው የምናለቅሰው። ዛሬ ግን የሰው ሕይወት ሰው የሚባለው ነገር ረከሰ ቀረ፣ እንደ ዶሮ ሆነ። ወገኖቼ፣ በክፍለ ሀገር ላይ ወልዳችሁ ያደጋችሁ ታውቁታላችሁ። እንደኔ እኔ በአካባቢ ብዙ ሙስሊሞች አሉ። ከእነሱ ጋር ነው የምንኖረው። እነሱም እኛ ቤት እኛም እነሱ ቤት እያለን እንኖር ነበረ። ኦሮሞ ምንድን ነው አናቀውም ጭራሽ። ትግሪስ ምንድን ነው አናቀውም። እኛ የምናውቀው ሰው መሆናችንን ብቻ ነው። አንድ ልዩነት እንዳለ ግን ይገባናል። ሙስሊም በመስጊድ፣ ክርስቲያን በቤተ ክርስቲያን እንደሚያስቀድሱ፣ ሙስሊሞችን በመስጊድ እንደሚጸልዩ እናውቃለን። ከዛ ውጭ ግን ኦሮሞና ትግሪ ምንም የምናውቀው ነገር አልነበረም። ተው ግን አሁን ሚዲያ ላይ ወጥታችሁ አንድ እናት ስታለቅስ የኔ ዘር በለው፣ የኔ ዘር ጠንካራ ነው፣ ተሽሏል፣ እንትናን ገደለው፣ እንትናን ረዳ የምትሉት ልቦና ይስጣችሁ። ሰው ማለት ሰው ነው። ዘር የሚባለው ደግሞ የገበሬ ነው። እስኪ ካንተ ወይ ተእጅህ ወይ ተግርህ ላይ ቁረጥ። ምንድን ነው የሚፈሰው? ደም ነው የሚወርደው። ከእኔም ላይ ብቆርጠው ደም ነው የሚወርደው። ልዩነት የለውም። በዚህ ዓለም ላይ ማንም ቢሆን መኖር አይችልም። እስከ ዘላለም ድረስ የሆነ ጊዜ ድረስ ይጠቀማል። ከዛ ደግሞ ጥሪ ያለበት ሌላ ጉዞ አለበት፣ ሌላ ዓለም አለበት። ስለዚህ ወገኔ ያንተ ዘርም አሸነፈ፣ ሌላውንም ቀጠቀጠ፣ ቆረጠ፣ ምንም ልዩነት የለም። በዚህ ዓለም ላይ ንጉስም ሁን ገዥም ሁን የዓለምም ተቆጣጣሪ ሁን የፈለግከውን ሁን፣ ሞት ግን አይቀርም። አንተ ቤትም አንድ ቀን ያንኳኳል። ያን ጊዜ ግን አንድ ጥያቄ አለ። የምንም አይነት ሃይማኖት ተከታይ ሁን፣ አንድ የፈጠረ ፈጣሪ ግን እንዳለ ታውቃለህ። እሱ ይጠይቅሃል። ያን ጊዜ መልስ እንዳይጠፋብህ። ዛሬ የሚገደሉት ምናልባት በቆንጨራ ሲታረዱ ወይንም በጥይት ሲገደሉ ሊያማቸው ይችላል። የሚያማቸው ግን ስጋቸውን ነው። ነፍሳቸው በክብር ትቀበላለች። ስለዚህ ወገኔ ሞት ስለማይቀር እነሱ ቀድመውን ተጓዙ፣ እኛ ደግሞ እንከተላቸዋለን። በሜዳ ላይ ወጥተህ ቢያንስ እንኳን አትጨፍር። ሰው በሞተበት ሬሳ ላይ የራስን picture እያስገባ የዳንኪራህን አትደልቅ። ተው። እኔ እውነት ለመናገር ላለፉት 4 ዓመታት በጣም ብዙ ሰው አልቋል አውቃለሁ። ግን እግዚአብሔር ያለው ነገር ስለሆነ ነው ብዬ ነበር ዝም ያልሁት። አሁን ግን ጭራሽ በዛ። ለምን ወንድ ከሆነ ከወንዶቹ ጋር ለምን አይገጥምም? ለምን ህፃናት? ለምን ሴት? ለምን ሽማግሌ? አያችሁ፣ ወንድ የሆነ ሰው ከወንድ ጋር ነው የሚገጥመው። ሽማግሌ ሄዶ አያርድም፣ ሴትንም አይገልም። እውነት በጣም ያማል። እና ወገኖቼ እነሱ በዛ እንደዚህ ቢያደርጉም እናንተ ግን እዚህ የምትኖሩት፣ በውጭ ዓለም ላይ የምትኖሩት እባካችሁ ምናልባት ኢትዮጵያ እንኳን ብትኖሩ የእናንተን ቤተሰብ ማስተዳደር የማትችሉ ሁላ ናችሁ። እየወጣችሁ በኢንተርኔት በ free internet የምትጨፍሩት ቢያንስ እንኳን እዛ ወገን አለ ብላችሁ አስቡ። ማንም ዝም አይልም። ስለዚህ ወገኔ እባክህ አስብ። ቢያንስ ሀገርህን መጥቀም እንኳን ባትችል አትጉዳትኝ። በሀገርህ ላይ የሚፈሰው እንባ የሚፈሰው ደም ነገ አንተ ቤት ማንኳኳቱ አይቀርም። እባክህ ዛሬ የጨፈርኸው ነገ ለቅሶ እንዳይሆንብህ እባክህ አገራችንን ፈጣሪ ይጠብቅልን። ለሁላችንም ማስተዋል።